ስም ተሰየመ። ስለ ሰንበት፣ ስለ እግዚአብሔር ቅድስና፣ ስለ ሰንበት ቅድስና የምናወራበት፣ የምንነጋገርበት፣ የምናስብበት ጊዜ ነው ማለት ነው። አሁን በቅዳሴ መካከል ላይ ዲያቆኑ ቅድሳት ለቅዱሳን ብሎ ማለት ነጽር ሲል ተመልከት ብሎ ዲያቆኑ በዜማ ያዜማል። ካህኑ ደግሞ ቅድሳት ለቅዱሳን፣ የተቀደሰው ለቅዱሳን ነው፣ ለተቀደሱ ሰዎች ነው በማለት ቅዱስ ሥጋውና ክቡር ደሙን ሲያመለክት እንደዚህ ይላል። ይህ ስለ ቅዱስ ሥጋውና ስለ ክቡር ደሙ የተከበረ የተቀደሰ ሥጋና ደም ነውና ቅዱሳን ሆናችሁ ቅረቡ፣ የተቀደሳችሁ ሆናችሁ ቅረቡ፣ በጾምና በጸሎት ተወስናችሁ ጸልዩ እያለ ያስተምረናል ማለት ነው። እንግዲህ ቅዱስ ሥጋውና ክቡር ደሙ አንድ ባህታዊ በገዳም ላይ 40 ዓመት ለብዙ ዘመናት ወይም 40 ዘመናት ቆየና በል በብሕትውና ብዙ ዘመናት ብዙ ጊዜ ብታሳልፍ ቅዱስ ሥጋውና ክቡር ደሙን ካልተቀበልክ ዋጋ የለህምና ሂድና ቅዳሴ ባለበት ቦታ ቆመህ አስቀድሰህ ጸልየህ በንጹሕ ልብ ሆነህ ወደ አምላክህ ቅረብና ቅዱስ ሥጋውና ክቡር ደሙ ተቀበል ብሎ የእግዚአብሔር መልአክ ለዚህ ባህታዊ ያዘዋል። ይህ ባህታዊም በቃ ቅዱስ ሥጋውና ክቡር ደሙ ካልተቀበልኩ ሕይወትነትን የለኝም። ስለዚህ ሕይወት ከሌለኝ ደግሞ የኔ ብሕትውና ጥቅሙ ምንድን ነው? እርባታው ምን ያህል ነው? በማለት ወደ ቤተ ክርስቲያን መጣና ለመቀበል ሲዘጋጅ ቅድሳት ለቅዱሳን፣ የተቀደሰው ለቅዱሳን ለተቀደሱ ነው ሲል ደንግጠው እኒህ አባት ተመልሰው ወደ ጫካ ሄዱ። መች በቃው፣ መች ተቀደስኩ፣ ቅዱስ መች በቃ ለቅድስና ደረጃ መች ደረስኩና አሉ። እንግዲህ ቅዱስ ናቸው፣ ግን ራሳቸውን ከፍ ከፍ ላለማድረግ ነው። እንደዚህ ሲሉ አሁንም ለዘመናት ሂደው ለ40 ጊዜ አሁንም ደግሞ ቆዩ። አሁንም ጊዜ ሰዓትህ ደርሷልና ቅዱስ ሥጋው ክቡር ደሙ ካልተቀበልክ ሕይወትነትን የለህም፣ ሂድ ተቀበል በማለት እንትን አለው። አሁን ግን መጣና ሊመለስ ሲል አሁንም የተቀደሰው ለቅዱሳን ነው ብሎ ካህኑ ሲያውጅ ሊመለስ ሲል አሁንም የእግዚአብሔር መልአክ አሁንስ በቅተሃል ቆረብ ብሎ አቆረበው። ስለዚህ ይህ ቅዱስ ሥጋው የተቀደሰው ቅዱስ የሆነው ሥጋውና ደሙ ለመቀበል ቅዱሳን ልንሆን ያስፈልጋል። የተለየ ልንሆን ያስፈልጋል። ይህ ካልሆነ ግን ከንቱ ነው። አሁን የምናስቀድሰው፣ አሁን የምንቀድሰው ቅዳሴ፣ የምንቀበለው ቁርባን እኮ ቁርባን አይደለም። ምክንያቱም ምንድን ነው? ምን መሰላችሁ? ኃጢአታችን በዝቷል፣ ክፋታችን በዝቷል። ይህ ከንቱ ቁርባን ነው። ከሰውነታችን ጋርም በፍጹም አይዋሃድም። እግዚአብሔር ቅዱስ ነኝና ቅዱሳን ሁኑ ብሏላ። መች በቃን? መች ተቀደስን? ለዚህ ደረጃ መች ደረስን? ነገር ግን አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለን ግን እንቀበላለን። ካህናቱ እንቆርባለን። እኛ ቆርበን ካልበቃን፣ በንጽህና በቅድስና ሁነን ካልተቀበል ያ ሥጋው ደሙ የተቀበልነው ከጉሮሯችን ላይ አውጥቶ ለምእመናን ይሰጣል። የእግዚአብሔር መልአክ በጉጠት አውጥቶ ለምእመናን ይሰጣል። ምእመናን ካልበቁ ደግሞ በገዳም ወዳሉ ባህታውያን ወስዶ ለእነሱ ይሰጣቸዋል። የኔና የእናንተ መቁረብ ከንቱ ነው ማለት ነው። ቆርበናል ብለናል። ነገር ግን ብቃት ከሌለን፣ ዝግጁ ሆነን ካልቀረብን፣ ያ ግን በገዳም ወዳሉ ባህታውያን ወስዶ ለእነሱ ይሰጣቸዋል ማለት ነው። ስለዚህ አንተ ግን ስትጸልይ ወደ ክፍልህ ግባ፣ ስለ ጸሎትም በርህንም ዘግተህ አመስግን እንደተባለ ሁሉ በራችን ዘግተን ልናመሰግን ያስፈልጋል። ክርስቲያኖች፣ ዛሬ አሁን ወቅቱ ጾም ነው። ታላቁ ጾማችን ትልቅ በረከትና ጸጋ የምናገኝበት የነፍስ መድኃኒት የሆነው የነፍስ ምግብ የሆነው ጾማችን ስንጾም እንደ ግብዞች መጠውለግ የለብንም።
አንተ ግን በምትጾምበት ጊዜ ፊትህን ታጠብ፣ በምትጾምበት ጊዜ ፊትህን ታጠብ፣ ራስህንም ቅባት ተቀባ፣ አትጠውልግ፣ እንደ ሰነፍ ፊትህን አታጠውልግ። ለምንድን ነው ፊትህን ተቀባ ያለው? አዎ፣ የምትጸልየው ጸሎት የምትጾመው ጾም ከንቱ እንዳይሆንብህ በውስጥህ በርትተህ ተግተህ ጸልይ፣ ጹም። ውጫዊ ግን ሰዎች በጾም በጸሎት ይህ ሰውዬ ሰውነቱ ሁሉ ደረቀ፣ ሰውነቱ ከሳች እንዳይልህ ከላይ እንዲያብረቀርቅ ቅባት ተቀባ። ወዝ እንዲኖርህ ከላይ፣ ውስጥ ግን ይጎዳ። ምክንያቱም በረከት ታገኝበታለህና ጾምህ የጽድቅ የበረከት ይሆናልና እያለ ይነግረናል ማለት ነው። ስለዚህ ክርስቲያኖች እንደ ግብዞች አትሁኑ። አሁን ፊትህን ተቀባ ያለው። አዎ፣ የምትጸልየው ጸሎት የምትጾመው ጾም ከንቱ እንዳይሆንብህ በውስጥህ በርትተህ ተግተህ ጸልይ፣ ጹም። ውጫዊ ግን ሰዎች በጾም በጸሎት ይህ ሰውዬ ሰውነቱ ሁሉ ደረቀ፣ ሰውነቱ ከሳች እንዳይልህ ከላይ እንዲያብረቀርቅ ቅባት ተቀባ። ወዝ እንዲኖርህ ከላይ፣ ውስጥ ግን ይጎዳ። ምክንያቱም በረከት ታገኝበታለህና ጾምህ የጽድቅ የበረከት ይሆናልና እያለ ይነግረናል ማለት ነው። ስለዚህ ክርስቲያኖች እንደ ግብዞች አትሁኑ። አሁን ግብዞች ነን፣ እውነት ለመናገር ግብዞች ነን። ከራሴ ጀምሮ ስንጸልይ ስናመሰግን ለሰው ለይምሰል ነው እንጂ ወደ እግዚአብሔር በቅንነት በፈሪሃ እግዚአብሔር በፍቅር ሁነን የምንጸልየው ጸሎት አይኖርም፣ የለም። ይህ ካልሆነ ግን ከንቱ ነው። ግብዞች አትሁኑ፣ ዋጋችሁ በምድር ተቀብለዋል፣ እናንተም ዋጋችሁ በምድር እንዳይቀር እያለ ከነገረን ሰማያዊ በረከት ለማግኘት ወደ ሰማያዊ አባታችን በስውር እንጸልይ። በዚህም መጾምህ በስውር ያለ አባትህ ብቻ የሚያውቀው ከሰዎች ግን የተሰወረ ይሆናል። በስውር የተደረገው የሚያይ አባትህ ዋጋህንም ይሰጥሃል። ዋጋችን የሚሰጠን እርሱ ነው። ጸጋችንም በረከታችንም የምናገኘው ከእሱ ነውና ስትጸልዩ፣ ስትጾሙ፣ ስትሰግዱ፣ ስታመሰግኑ፣ እግዚአብሔርን ስታገለግሉ እንደ ግብዞች አትሁኑ ተብለናል። ለዚህ ሁሉ እንደ ግብዞች እንዳንሆን የእርሱ መልካም ፈቃዱ ይሁንልን። እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። በነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እኛም በሰማነው 30ና 60 100 ያማረ ፍሬ እንድናፈራ መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።